ጤና ይስጥልን የተከበራችሁ፣ እንደምናላችሁ። እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ። ዛሬ አድዋን እያነሳን ቆይታ እናደርጋለን። እዚህ ስቱዲዮ የጋበዝናቸው እንግዳ ዶክተር ምስጋናው ታደሰ ይባላሉ። ዶክተር ምስጋናው ታደሰ በወሎ ዩኒቨርሲቲ የታሪክ መምህር ናቸው። ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ዛሬ 126ኛው የአድዋ ድል በዓል ነው። ስለሱ እያነሳን ቆይታ እናደርጋለን። በኋላም ላይ ከዚሁ ጋር የተያያዘ መጽሐፍ ጽፈዋል። በተለይ ስለ ንጉስ ሚካኤልና አድዋ፣ እሱንም እናነሳለን። እንደው ከአድዋው አጠቃላይ እንጀምርና በዘመናዊ የኢትዮጵያ ታሪክ፣ በዘመናዊ የአፍሪካ ታሪክ ውስጥ አድዋ ታሪኩ፣ ሂደቱ፣ ድሉ እንዴት ይገለጻል?
አመሰግናለሁ። እንግዲህ አድዋ በኢትዮጵያ ካላት ደማቅ ታሪኮች አንዱና ዋናው ነው ብለን መናገር እንችላለን። የኢትዮጵያ ሕዝቦች በጋራ ከቆሙባቸው አጋጣሚዎች፣ በጋራ ካስመዘገቧቸው ድሎች፣ በጋራ ከሰሯቸው ታሪኮች አንዱና ዋናው የሚባለው የአድዋ በዓል ነው። በመሆኑም አድዋ ታላቅ ታሪካችን ነው፣ ታላቅ በዓላችን ነው። ኢትዮጵያ ምናልባት ካሏት ብሔራዊ በዓላት ከፍ ብሎ ሊከበር የሚገባው፣ በትልቁ ሊደገስና ሊከበር የሚገባው በዓል ቢኖር የአድዋ በዓል ነው ብዬ አስባለሁ። ምክንያቱም ታላቅና ታሪካዊ፣ great and historical የሚባለውን ጽንሰ ሀሳብ የሚያሟላ ስለሆነ ማለት ነው። እንግዲህ አድዋ ለኢትዮጵያ ምን አስገኘ፣ ቀጥሎ ስለ አፍሪካ፣ በዓለምስ ያለው ሁኔታ ምን ይመስላል የሚለውን ነገር ለማየት የታዋቂው sociologist የዶናልድ ሌቪንን thesis እዚህ ላይ ማንሳት እፈልጋለሁ። በሱ thesis መሰረት ሀሳቦቹን የምናነሳቸው ይሆናል። እንግዲህ ዶናልድ ሌቪን አንድ ነገር ታላቅና ታሪካዊ የሚባለው ሶስት ነገሮችን ሲያሟላ ነው ይላል። የመጀመሪያው ነገሩ ለመጀመሪያ ጊዜ የተደረገ ከሆነ ነው ይላል። አንዱ መስፈርት ይሄ ነው። ሁለተኛው ነገሩ ጉልህ የሆነ አስተዋጽኦ ወይ ደግሞ ጠቀሜታ ያለው ከሆነ ነው ይላል። በሶስተኛነት ደረጃ ነገሩ ለሌሎች በአርአያነት የሚጠቀስ ከሆነ ነው ይልና በሶስቱ ሶስቱን ያሟላ ነገር ከሆነ great and historical፣ ታላቅና ታሪካዊ ሊባል የሚችል ነው ይላል። በዚህ መሰረት አድዋን እንመልከተው፣ ምን ያክል ታላቅና ታሪካዊ እንደሆነ ለኢትዮጵያ ብሎም ለአፍሪካ። ነገሩ ለመጀመሪያ ጊዜ የተደረገ ነው። አንዲት ጥቁር አፍሪካዊት ሀገር፣ ያውም ደግሞ በእነሱ አገላለጽ በጣም savage barbarian፣ እንግዲህ pre-colonial የነበሩትን narration ስንመለከት አውሮፓውያን ለአፍሪካ የነበራቸው አተያይ፣ ጣሊያኖችም ለኢትዮጵያ የነበራቸው አተያይ በጣም ዝቅ ያለ ሆኖ እናገኘዋለን። ያቺ የተናቀች ሀገር ትልቅ የሚባለውን ዘመናዊ መሳሪያ የታጠቀውን አገር ስታሸንፍ ይሄ የመጀመሪያ ነው እና ይሄ በአንድ በመጀመሪያው criteria አድዋን ታላቅ ከሚያደርገው ነገር አንዱ ይሄ ነው ማለት ነው። ሌላው ምንድን ነው? ነገሩ ጉልህ የሆነ ጠቀሜታ ወይም ውጤት ያስገኘ እንደሆነ ነው ይላል። አሁን አድዋ ለኢትዮጵያ ያለውን ትሩፋት ከዚህ ጋር ነው የምናያይዘው። አድዋ ምን አስገኘ ለኢትዮጵያ፣ ምን አመጣ ለኢትዮጵያ የሚለውን ነገር የተወሰኑ ነጥቦችን እዚህ ላይ እናንሳ። በመጀመሪያ ደረጃ አድዋ ለኢትዮጵያ ያስገኘው ጠቀሜታ፣ ያስገኘው ፋይዳ ምንድን ነው ስንል የኢትዮጵያን ነጻነትና ሉዓላዊነት ያስከበረ ድል ነው። እንደሚታወቀው አፍሪካ ውስጥ ወደ 55 የሚጠጉ አገሮች አሉ። ከኢትዮጵያ በቀር ሌሎቹ አገሮች በቅኝ አገዛዝ ስር ሲወድቁ፣ በአውሮፓውያን ገዢዎች እጅ ሲወድቁ፣ ብቸኛዋ ሀገር ነጻነቷን ጠብቃ ሉዓላዊነቷን አስከብራ የቆመች ሀገር ኢትዮጵያ ሆና እናገኛታለን። ይህም ደግሞ the only country እየተባለ የሚነገረው ብቸኛዋ፣ አሁን ሌሎችም የአፍሪካ ሀገሮች የሚመሰክሩት ነገር፣ በሌላውም ዓለም ኋላ ሀሳቦችን እንጨምራለን። ኢትዮጵያን በተለየ ሁኔታ ያስቀመጣት ከምንም በላይ ነጻነቷን፣ ቋንቋችን ሳይበረዝ፣ እምነቶቻችን ሳይነኩ፣ ባህላችን ሳይለወጥ ኢትዮጵያዊ በሆነ መልክ፣ ኢትዮጵያዊ በሆነ ሁኔታ እንድንኖር ያደረገን ይሄ ነው። ከምንም በላይ ነጻነት ይቀድማልና ይሄ ትልቅ ውጤት ነው። አድዋ ለኢትዮጵያ ያስገኘው ዋናው ነገር የኢትዮጵያ ነጻነትና ሉዓላዊነት ብለን አፋችንን ሞልተን እንድንናገር አድርጎናል። ከዚህ ጋር ተያይዞ አድዋ ለኢትዮጵያ ያስገኘው ጥቅም፣ ያስገኘው ነገር ምንድን ነው የሚለውን ስንመለከት ትልቅ ክብርና ዝና አስገኝቶላታል።
ኢትዮጵያ የሚለው ስም በተወሰነ መልኩ ለአውሮፓውያን የሚደርስበት አጋጣሚ ይኖር ነበር ከዛ ቀደም ባሉት ጊዜያት። ነገር ግን ኢትዮጵያ የሚለው ስም በአፍሪካ አልፎም በካሪቢያን አልፎም በዓለም ደረጃ ኢትዮጵያ የሚለው ስም የናኘው፣ የኢትዮጵያ ክብርና ዝና የጨመረው፣ ኢትዮጵያ ኢትዮጵያ የሚል ዜና በዓለም ሁሉ የተሰራጨው ከአድዋ በኋላ ነው። እንደምናስታውሰው በአሜሪካም በአውሮፓም በተለያዩ የአውሮፓ ሀገሮች በወቅቱ ይታተሙ የነበሩ ጋዜጦች ይዘው ይወጡ የነበረውን ዜና ያው ተመዝግበው በታሪክ የምናገኘው የምናስታውሰው ነገር ነው። ዜናው ብቻ አይደለም፣ የዜና coverage ወይ ደግሞ ሽፋን ማግኘቱ ብቻ አይደለም። በዜናዎቹ የወጡ የነበሩት ሀሳቦች ኢትዮጵያን የሚያጎሉ፣ መሪዎቿን የሚያወድሱ፣ እንግዲህ ተሸናፊዎቹ ሳይቀር Viva ምኒልክ፣ Viva ጣይቱ ብለው ጽፈዋል። ከዛ በተረፈ በበርካታዎቹ ጋዜጦች፣ በወቅቱ በተጻፉ ጋዜጦች የተጻፉት ነገሮች ኢትዮጵያን የሚያጎላ፣ የኢትዮጵያን ታሪክ ሌሎች እንዲመለከቱ attention እንዲሰጡ የሚያደርጉ ሆነው እናገኛለን። በዚህ ምክንያት ኢትዮጵያ የሚለው ስም በክብር የተነሳበት፣ ለኩራታችንም አንዱ መንስኤ እሱ ነው። በእርግጥ ኩሩ ሕዝቦች ነን ከዛ ቀደም ባሉት ጊዜያትም፣ ነገር ግን አድዋ complement ሆኖ እናገኘዋለን። በኩራት ላይ ኩራት፣ በክብር ላይ ክብር፣ በዝና ላይ ዝና የጨመረ የኢትዮጵያውያን ድል ሆኖ እናገኘዋለን።
ይሄ ምናልባት ዶክተር እዚህ ላይ ኢትዮጵያ የድል ቀን እንጂ የነጻነት ቀን የላትም። ምክንያቱም ቅኝ አልተገዛንም፣ ስለዚህ ድል ያደረግንን በዛ ጊዜ ሰለጠንን የሚል የአውሮፓን ፋሽስት ያሸነፈ ህዝብ፣ ለብዙ የጥቁር ህዝቦች የነጻነት ቀንዲል መሆኑን ያሳየ ድል ነው የአድዋ ድል። እንደው በዛ ጊዜ አያቶቻችን ቅድመ አያቶቻችን ይሄንን እንዴት አሰቡት ብለን ማለት እንችላለን? እንደው በኋላ ቀር መሳሪያ በባዶ እግር በፈረስ ከዛሬ 126 ዓመት በፊት ይሄን ድል ማስመዝገብ ትርጉሙ ብዙ ነው ብዬ ነው እና ከጊዜው አንጻር ኢትዮጵያ ያንን ማድረግ የቻለችበትን ሚስጥር እንደው የተወሰነ ማንሳት እንችላለን።
በጣም ጥሩ ነጥብ ነው ያነሳው። በመጀመሪያ ደረጃ እንዳልከው ሌሎቹ የአፍሪካ ሀገሮች ትልቁ በዓላቸው የነጻነት ቀን የሚባል ነገር ነው። ካሏቸው calendar ኣቸው ላይ ከተመዘገቡ የ off days ወይ ደግሞ ብሔራዊ በዓላት ትልቅ የሚባለው የነጻነት ቀን ነው። ከቅኝ ግዛት ነጻ የወጡበትን ቀን ነው የሚያከብሩት። እኛ ግን ኢትዮጵያውያን ግን ያሸነፍንበትን ቀን የምናከብረው፣ ድል የምናደርግበት ያደረግንበትን ቀን የምናከብረው። ስለዚህ ይሄ በከፍታ ላይ ካቆሙ ነገሮች አንዱ ይሄ ነው ማለት ነው። በጣም ጥሩ ሀሳብ ነው ያነሳኸው። በዛ ዘመን ኢትዮጵያ ብቻ እንዴት በጣም በርካታዎቹ አገሮች በቅኝ አገዛዝ ስር ሲወድቁ እንዴት ኢትዮጵያ ብቻ የሚለው ነገር ለሌሎችም የአፍሪካ አገሮች ተማሪዎች ጥያቄ ነው እና እንግዲህ ለምንድን ነው የሚል ነገሮችን ስናይ አንዳንድ ጉዳዮች ልናነሳ እንችላለን። እንደው አንድ ነጥብ እዚህ ጋር ባነሳልህ ኢትዮጵያውያን ያለን የጦረኝነት፣ የተዋጊነት፣ የጀግንነት ተፈጥሮ አለ። እንግዲህ አልሸነፍ ባይነት አለ።
አልሸነፍ ባይነት።
ከዛ ቀደም ባሉት ዘመናት ወይም ታሪካችንን ስንመለከት ኢትዮጵያውያን ወጣቶች በወጣትነት ዘመናቸው፣ በልጅነት ዘመናቸው የሚሰጧቸው የወታደራዊ ስልጠናዎች አሉ። ዘርን፣ መደብን፣ ቀለምን፣ ብሔርን ባላማከለ ሁኔታ። እንግዲህ የዘመኑ ወታደራዊ ስልጠና ስንል ይሄ ፈረስ ግልቢያ ሊሆን ይችላል፣ ጋሻ ምከታ፣ ጦር ውርወራ፣ እንዲህ አይነት ነገሮች ይሰለጥኑና አገር ሰላም ሲሆን ያርሳሉ፣ አገር ሲወረር ደግሞ ወታደር ሆነው ይወጣሉ። እንግዲህ ፋኖ የሚለውን ጽንሰ ሀሳብ ከዚህ ጋር ነው የምናገናኘው። አራሽ ተኳሽ የምንለው ማለት ነው። በሰላም ጊዜ ስራውን ይሰራል፣ ያርሳል። አገር ሲወረር ደግሞ ያቺ የልጅነት የሰለጠነችው ነገር አለች። ከዛ ደግሞ የተዋሃደ ደም ውስጥ የተዋሃደ አትንኩኝ ባይነት አለ፣ ደፋርነት አለ፣ ጀግንነት አለ፣ courage የምንለው ነገር ማለት ነው። እና ያ ነገር ስለነበረ አገር ተወረረ ሲባል በተለይ አድዋ ላይ እያወራን ያለ ነው ስለ አድዋ ስለሆነ የምኒልክ አዋጅ ሲወጣ ሁሉም ነቅሶ ነው የወጣውና የወጣበትን መንፈስ የሄደበትን ሁኔታ ስንመለከት ታላቋ አቀንቃኝ እጅጋየሁ ሽባባው ይሄ lively በሆነው አድዋ በሚለው ዜማዋ ላይ በደግነት በክብር በፍቅር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ ትላለች። እነዛ ዘማቾች የሄዱት ሊሞቱ ነው። የቆረጠ ሰው ያሸንፋል። ያውም ደግሞ እነሱ ሞተው ዜጋ እንዲኖር ነው። እነሱ ሞተው አገር እንዲቀጥል ነው። አሁን ተመለከተኛ ዘመን ላይ እነሱ ይኖሩ ዘንድ በርካታዎች እንዲሞቱ የሚያደርጉ የፖለቲካ ሰዎች ናቸው የገጠሙን። እነሱ በስልጣን እንዲቀጥሉ፣ እነሱ በህይወት እንዲቀጥሉ፣ በጣም ግን በርካታዎች እንዲገበሩ የሚያደርጉ ሰዎች ናቸው የገጠሙን እና ይህን ስንመለከት የነዛኞቹ spirit፣ የተነሱበት spirit ራሱ እነሱ ሞተው ሀገር እንዲቀጥል የማድረግ courageous የሆነ ነገር ነው የተነሱበትና አንዱ ሚስጥር ያ ሆኖ ታገኘዋለህ። በሌላ በኩል በወቅቱ በኢትዮጵያውያን መካከል የነበረው አንድነት፣ ፍጹም አንድነት እና መተሳሰብ ልትለው ትችላለህ።
ልዩነቶች ነበሩ፣ ግን የውጭ ጠላት ሲመጣ ግን አንድ ነበር። የዛን ጊዜ
የሚገርመው ነገር እሱ ነው። አሁን ከምኒልክም ጋር የተወሰነ ቅሬታ ወይ ደግሞ ልዩነት የነበራቸው ሰዎች ነበሩ።
ሽፍቶቹ ነበሩ።
እንደ ምሳሌ ያክል ራስ መንገሻ ዮሐንስን ብናነሳ ስልጣን ይገባኛል፣ የአፄ ዮሐንስ ወንበር ለእኔ ይገባል የሚል ከምኒልክ ጋር የስልጣን ሽኩቻ ነበራቸው። ጣሊያኖችም ይህንን ክፍተት ስለሚያውቁ ማባበያ መሳሪያ እንስጦት፣ የተወሰነ ስጦታ እንስጦትና ከኛ ጋር ይሰለፉ ብለዋቸው ነበረ። ነገር ግን ከወንበር አገር ይቀድማል፣ ከክብር አገር ይቀድማል የሚል መልስ ነው የመለሱትና በወቅቱ የነበሩት የክፍለ ሀገር ገዢዎችም በአንድነት ቆመው ትመለከታለህ። ንጉሰ ነገስቱና የክፍለ ሀገር አስተዳዳሪዎች፣ ንጉሰ ነገስቱና ህዝቡ፣ ህዝቡን የሚሰማ፣ ህዝቡን ተስፋ የሚያደርግ ንጉሰ ነገስት፣ መሪውን የሚከተል፣ መሪውን የሚሰማ ህዝብ። እንግዲህ መሪና ህዝብ ሲናበቡ ታሪክ ይሰራል። አሁን በሌሎች እንደነ ኪዩባ ባሉ ሀገሮችም የምንመለከተው ይሄ ነው። አሜሪካ ኪዩባን ልታጠፋት በጣም ጫፍ ደርሳ ነበረ። ነገር ግን መሪው ፊደል ካስትሮና ህዝቡ የነበራቸው ጥምረትና አንድነት ኩባን እንድትቀጥል አድርጓታል። እና መሪና ህዝብ ሲናበብ የማይደረግ ታሪክ የለምና እዛ ጋር የነበረው የሚኒሊክም እኮ ስብዕና እና የአመራር ችሎታ የሚናቅ አይደለም። ከፍተኛ ዲፕሎማት ናቸው። ብዙ ትዕግስትም አድርገዋል ጦርነት እንዳይደረግ ብዙም ደብዳቤ ጽፈዋል ለአውሮፓ ሀገሮች፣ ጣሊያኖችንም እንደማያፍሰስ ብለው ብዙ ነገር ሞክረዋል። ትዕግስታቸውን ትመለከታለህ። ከዛ ባለፈ ደግሞ ከዲፕሎማሲ ባለፈ ማለት ነው፣ በአስተዳደር በኩል ከክፍለ ሀገር ገዢዎች ጋር የነበራቸው interaction፣ ለህዝባቸው የነበረው አዛኝነት እምብዬ የሚል ስያሜ እስኪያገኙ ድረስ ማለት ነው። እና ምኒልክ ሲናገሩ ህዝቡ ተነቃንቆ የወጣበትን አጋጣሚ ትመለከታለህ። እና የሚኒሊክም ስብዕና እና የአመራር ችሎታ እንደ factor የምንመለከተው ነገር ነውና እንዲህ እንዲህ አይነት ነገሮች ናቸው ህዝባችን በአንድ መሰለፉ። ሌላው ነገር ህብረት ነው። እንግዲህ ትልቁ ነገር አድዋ ላይ የምንመለከተው ነገር ህብረት ነው። አብረው ነው የቆሙት፣ አብረው ነው የወጡት፣ አብረው ነው የሞቱት። በአንድ ስትቆም ማታሸንፈው ጠላት የለም እና አብሮነት በራሱ ያመጣው ትልቅ አስተዋጽኦ አለ። እንዲህ እንዲህ አይነት ነገሮች ለድሉ ትልቅ ሚና እንደነበራቸው ማስተዋል እንችላለን ማለት ነው።
አድዋ ቀደም ሲልም እንዳነሳ ነው የጥቁር ህዝቦች የነጻነት አርማ ትዕምርት ነው። እኛ ድል ባደረግንበት ከብዙ ጊዜ በኋላም ቢሆን ሌሎች የአፍሪካ ወንድም ህዝቦች ነጻ መውጣት ችለዋል። ለዛ ነጻ መውጣታቸው ደግሞ የአድዋ ድል እንደ አንድ ወኔ ሆኗቸዋል፣ ስንቅ ሆኗቸዋል እና ከ1960 በኋላ ብዙዎቹ የአፍሪካ ሀገራት ነጻ ወጥተዋል። እንደውም የፓን አፍሪካን እንቅስቃሴ በአድዋ ትዕምርት ተንቀሳቅሰው ብዙዎቹ ነጻ እንዲወጡ አድርጓልና ይሄ ድል ለአፍሪካውያን እንዲሁም ደግሞ ሌሎች ጥቁር ህዝቦች ትዕምርቱ እንዴት ነው የሚገለጸው? ነጻነታቸውን እንዲያገኙ ምን አደረገ?
በጣም ጥሩ። ወደዚህ ለመንደርደሪያ እንዲሆነን አፍሪካውያን ወይ ደግሞ ሌሎቹ ጥቁር ህዝቦች ለአድዋ ያላቸው አተያይ፣ ለአድዋ ያላቸው ግምት ምን ይመስላል የሚለውን አንድ ነጥብ እናንሳ። በጣም በርካታዎቹ ጸሐፊያን፣ ጥቁር ጸሐፊያን፣ አፍሪካውያን ጸሐፊያን አድዋን an African victory ብለው ይጠሩታል። የአፍሪካ ድል ብለው ይጠሩታል። Look፣ ይህንን ድል የራሳቸው አድርገውታል። አንዳንዶቹም ጸሐፊያን እርግጥ ጦርነቱ የተደረገው በአፍሪካና በአውሮፓ፣ በጥቁር አፍሪካ፣ ምንም እንኳ ኢትዮጵያና ጣሊያን ቢሆኑ ቅሉ በጥቁር አፍሪካና በነጭ European የተደረገ ጦርነት አድርገው ይገልጹትና ከዚያ ደግሞ ድሉም ደግሞ በዛው መጠን የአፍሪካውያን ድል የሚለውን ነገር ሲጽፉ ትመለከታለህ። እነ ከአፍሪካውያንም አልፎ እነ ዊሊያም ዱቦይስ ሳይቀር ጥቁሮች ከአፍሪካም አልፎ በመላው ዓለም በካሪቢያን የሚገኙ ጥቁሮች ምን ያክል አድዋን የራሳቸው ድል አድርገው እንደሚቆጥሩ ትመለከታለህ። እኔ ከዚህ አንጻር ምናልባትም በትምህርት አማካኝነት አንዳንድ የአፍሪካ ሀገሮች ተማሪዎች ጋር በተገናኘሁበት አጋጣሚ ያገኘሁት ስሜት ይሄ ነው። አድዋን የራሳቸው ድል አድርገው፣ አድዋን የማይደረስበት ከፍታ አድርገው ሲመለከቱ ታያለህ።
ሰንደቅ ዓላማቸውም ከዛ የተወረሰ ነው።
ብዙዎቹ ሀገሮችም ከኛ የተቀዳ ነው እና እኔ ከዚህ አንጻር ሌሎች አፍሪካውያን አድዋን የሚያዩበትን ሁኔታ ስንመለከት እኛ ያለን ግምት ከዛ ዝቅ ያለ ሆኖ አገኘዋለሁኝ። የነጻነታችንን ልኩን በአግባቡ የምናውቀው አይመስለኝም። የህመምን ጉዳይ የታመመ ሰው ነው የሚያውቀው። እኛ ስላልተገዛን የመገዛትን ጠባሳና ክፋት ብዙ አናውቀውም። ይሄ ብቻ አይደለም፣ የተከፈለልን ዋጋ፣ የነጻነታችን ዋጋው ምን ያክል ውድ እንደሆነ በሚገባ የተገነዘብነው አይመስለኝም። በጣም በርካቶች የሚቀኑበት፣ በርካቶች ምነው አድዋ የኛ በሆነ ወይም ደግሞ እኛ ምነው ኢትዮጵያ በሆነንና ባልተገዛን ብለው የሚናገሩበትን ነገር ስትመለከት እኛ ኢትዮጵያውያን ለአድዋ ያለን ነገር አሁንም ገና የሚቀርበት፣ በደንብ አልመረመርነውም፣ ታሪካችንን በደንብ አልጻፍነውም፣ በደንብ አላስተዋወቅነውም፣ በደንብ አላከበርነውም እና ገና የሚቀር ነገር እንዳለ ትመለከታለህ። ለማንኛውም ወደ ተነሳንበት ነጥብ ልመለስና በርካታዎቹ የአፍሪካ አገሮች ወይም ደግሞ ጥቁር ሕዝቦች አድዋን በዚህ መልኩ internalize አድርገው የራሳቸው ድል ካደረጉት በኋላ ምን አገኙ ከአድዋ? አድዋ ለአፍሪካውያን ብሎም ለጥቁር ሕዝቦች ያስገኘውስ ነገር ምንድን ነው የሚለውን ነገር እንመልከት። እንግዲህ ቅድም በመነሻችን ዶናልድ ሌቪን አንድ ነገር ታላቅና ታሪካዊ ለመባል ነገሩ ለሌሎች በአርአያነት የሚያገለግል ከሆነ ነው ብሎ ተናግሮ ነበረ። አሁን ይሄ ነጥብ ከዚህ ጋር ይገናኝልናል። አድዋ ለሌሎች አፍሪካ ሀገሮች እና ጥቁር ሕዝቦች በአርአያነት ሲያገለግል እንመለከተዋለን። እንግዲህ
በነገራችን ላይ ብዙ ሰዎች የእሳቸው መጽሐፍ ቢያነቡት ጥሩ ነው። በአማርኛም ተርጉሟል ታላቋ ኢትዮጵያ በሚል ነው።
እውነት ነው።
እሱ ሊነበብ የሚገባው መጽሐፍ ነው።
መልካም ነው።
ለመጠቆም።
መልካም ነው። እና እንግዲህ በርካታዎቹ የአፍሪካ ሀገሮች ሞክረዋል፣ ታግለዋል። እንደው እጅ የሰጠ፣ በቀላሉ እጅ የሰጠም ሀገር ብዙ አልነበረም። እንደው እነ አሻንቴን በምዕራብ አፍሪካ ስትመለከት፣ እነ ዙሉ በጣም ጠንካራ resistance ነበረ ደቡብ አፍሪካ ላይ፣ እዚህ ሱዳኖችም ሳይቀር፣ ኬንያዎችም ሶማሌዎችም ሳይቀር፣ ዩጋንዳዎች፣ እንዲህ በርካታዎቹ አገሮች ላይ የነጻነት እንቅስቃሴዎች ሲደረጉ ኖረዋል። ነገር ግን ሁሉም crush ተደርገውና ተሰብረው አፍሪካ በሙሉ በቅኝ ግዛት ስር የወደቀችበትን አጋጣሚ እናያለን። ነገር ግን አድዋ ያስተላለፈው መልእክት ምንድን ነው? ለካ ማሸነፍ ይቻላል። ለካ ኢትዮጵያ የምትባል ሀገር በነጻነት የምትኖር ሀገር አለች፣ እኛም አንድ ቀን ነጻ እንወጣለን የሚል ስንቅ እንዲሰንቁ አድርጓቸዋል። ተስፋ እንዲያድርባቸው አድርጓቸዋል። እና በዚህ መልኩ ብዙዎቹ የአፍሪካ ሀገሮች በነዛ የቅኝ አገዛዝ ዘመናት እግራቸውን ዘርግተው እንዳይቀመጡ፣ እንዲታገሉ፣ እንዲንቀሳቀሱ አድርጓቸዋል። በዚህም የተነሳ ታዋቂ የሚባሉ እንቅስቃሴዎች አፍሪካ ውስጥ ተደርገዋል። ከነዚህ በጣም የሚታወቀውና ግንባር ቀደሙ Ethiopianism የተሰኘው እንቅስቃሴ ነው። የሃይማኖት መልክ ያለው፣ የፖለቲካ ሃይማኖት ለበስ የሆነ የፖለቲካ እንቅስቃሴ ልንለው የምንችል ነው። ስሙንም የወሰደው ከኢትዮጵያ ነው። መነሻ ሀሳቡንም የወሰደው ከአድዋ ነው እና እነዚህ እንቅስቃሴዎች በነዛ የቅኝ አገዛዝ ዘመናት የአፍሪካ ሀገሮች እግራቸውን ዘርግተው እንዳይቀመጡ፣ እንዲታገሉ፣ ነጻ እስከሚወጡበት ጊዜ ድረስ እንዲታገሉ የራሱን አስተዋጽኦ አድርጓል ማለት ነው። በሌሎቹ ደግሞ የካሪቢያን እና የአሜሪካ ጥቁር ሕዝቦች ላይ ፓን አፍሪካኒዝም የተሰኘ፣ መነሻው አሁንም አድዋ ይሆናል። በእርግጥ ቀደም ሲሉ መነሻ ሀሳቦች አሉት ፓን አፍሪካኒዝም። ነገር ግን ፓን አፍሪካኒዝም የፖለቲካ እና የነጻነት እንቅስቃሴ ቅርጽ ይዞ የምናገኘው ከአድዋ ማግስት ነው፣ ከአድዋ በኋላ ነው። ስለዚህ አድዋ ከአፍሪካም አልፎ በባህር ማዶ ላሉ ጥቁር ሕዝቦች የነጻነት እንቅስቃሴዎች ላይ የራሱ የሆነ ትልቅ የአርአያነት ሚና ሲኖረው እንመለከታለን። እንግዲህ ይሄ ከቅኝ ግዛት ወይ ደግሞ ከአድዋ ማግስት ያሉትን ነገሮች ነው። አሁን ወደ 1940ዎቹና 50ዎቹ ስንመጣ ደግሞ አድዋ ሌላ የፈጠረው አንድ መነቃቃት አለ። እሱም ምንድን ነው? በአውሮፓና በአሜሪካ የሚኖሩ young ይሄ ወጣት አፍሪካውያን ምሁራን አፍሪካን base አድርገው ለትምህርት ወደ ውጭ የሄዱ ወይም ደግሞ በአሜሪካና በአውሮፓ ተወልደው የአፍሪካ ዝርያ ያላቸው ጥቁር አፍሪካውያን የነጻነት እንቅስቃሴዎችን ይጀምራሉ። የትግል እንቅስቃሴዎችን ይጀምራሉ። የፓን አፍሪካኒዝም እንቅስቃሴ ከዛ ወደ ኮንፈረንስ ያድጋል፣ ወደ ጉባኤ ያድጋል እና እዚህ አፍሪካ ውስጥ ያሉት ኋላ እነ ክዋሜ ንክሩማ፣ እነ ጁሊየስ ኒሬሬ የምንላቸው በኋላ የአዲሲቷ የአፍሪካ መሪዎች የሆኑት ወጣቶች ወደነ ማንቸስተር ወይ ወደነ እንግሊዝ ወደነ አሜሪካም እየሄዱ እንደነዚህ አይነት ጉባኤዎችን የሚሳተፉበት አጋጣሚ ይፈጠራል። So ለዚህ ሁሉ encouragement የሆነው፣ እንደ መነሳሻ ሆኖ ያገለገለው የአድዋ ድል ሆኖ እናገኘዋለን። እና በመጨረሻ እነዚህ እንቅስቃሴዎች ይሄዱ ይሄዱና ማንን ይወልዳሉ?
የአፍሪካ አንድነት ድርጅትን ይወልዳሉ። የአሁኑን የአፍሪካ ህብረት ማለት ነው። ስለዚህ አድዋ ለአፍሪካ አንድነት ድርጅት አያቱ ነው ማለት ነው። እንቅስቃሴዎቹን ይወልዳል አድዋ። እነዛ እንቅስቃሴዎች ደግሞ አፍሪካ አንድነት ድርጅትን ይወልዳሉ፣ አፍሪካ ህብረት። እና ስለዚህ አፍሪካ ህብረትም ዘሩን ያገኘው ከአድዋ ነው። ወደ መሰባሰብ፣ ወደ ነጻነት፣ ከዛ እንደገና ወደ አንድነት የሚለውም ሀሳብ ከአድዋ የተቀዳ ነው። በዚህ መልኩ ለአፍሪካ ብሎም ለጥቁር ህዝቦች የራሱ ትልቅ ሚና ነበረው ብለን መናገር እንችላለን።
መልካም፣ እንግዲህ አድዋ የብዙ ኢትዮጵያውያን ህብረት የጋራ ድል ነው። በአንድነት ስንቆም ምን ማድረግ እንደምንችል፣ ምን ተራራ መናድ እንደምንችል ያየንበት ትልቅ ድል ነው። በዚህ ድል ውስጥ የንጉሱ የንግስቷ ሚና እጅግ በጣም ከፍተኛ ነው። ንጉስ ሚኒሊክ፣ እቴጌ ጣይቱ ሰራዊቱን ጦሩን መርተው ለድል አብቅተዋል። ከሁሉም ከአራቱም አቅጣጫ የኢትዮጵያ አቅጣጫ የተሰባሰቡ ጀግኖች፣ አርበኞች፣ እምቢባዮች ተሰባስበው አድዋ ላይ ከተው ወረኢሉ ላይ በጋራ ተገናኝተው ድል አድርገዋል። እርስዎ አንድ መጽሐፍ ጽፈዋል 2008 ላይ፣ ሚካኤል ንጉስ ወሎ ወትግሬ የሚል መጽሐፍ 2013 ላይ ሁለተኛው እትም ወጥቷል እና እንደወጣ የማንበቡ አጋጣሚ ነበረኝና አንድ አረፍተ ነገር ላንብብ። ብዙዎቹ ነገስታት ታሪካቸው ሲዘከር የሰሯቸው ስራዎች፣ የነበራቸው ጠንካራና ደካማ ጎኖች ተሰብስበው ሲጻፉ የልጅ ኢያሱና የወይዘሮ ስህን አባት፣ የእቴጌ መነን አያት፣ የደሴ ከተማ መስራች፣ በመተማና አድዋ ጦርነቶች ላይ ግንባር ቀደም ዘማቹ ንጉስ ሚካኤል በኢትዮጵያ ታሪክ ላይ ትልቅ አሻራ ቢኖራቸውም በሕይወትና ስራዎቻቸው ላይ በቂ ጥናትና ምርምር አልተደረገም። ታሪካቸው ተሰብስቦና ተሟልቶ ስላልተጻፈ አብዛኛው የማህበረሰባችን ክፍል ሊያውቃቸው የሚገባውን ያክል ሳያውቃቸው ታሪካቸውና ስራዎቻቸው ተዳፍነው ይኖራሉ የሚል አንቀጽ አለ መጽሐፎት መግቢያ ላይ። እንግዲህ ንጉስ ሚካኤል፣ የድሮ መሐመድ አሊ እና አድዋ እንዴት ይገለጻሉ? በአጠቃላይ ወሎ እና አድዋ እንዴት ይገለጻል? መጽሐፉ እዛ ላይ የሚያጠነጥንም ስለሆነ ብዬ ነው።
በጣም አመሰግናለሁ። በጣም ጥሩ ነጥብ ነው ያነሳው። ቅድም አንተ እንዳልከው አድዋ የማን ድል ነው ሲባል የመላ ኢትዮጵያውያን ድል ነው። እንግዲህ አድዋ ያልዘመተ ሕዝብ የለም። አድዋ ያልዘመተ የኢትዮጵያ ክፍል የለም። አድዋ ያልዘመተ ብሔር ብሔረሰብ የለም። በዘመኑ አነጋገር አብረው ነው የቆሙት፣ አብረው ነው የተዋደቁት፣ አብረው ነው የሞቱት፣ አብረው ነው ያሸነፉት እና አድዋ የማን ድል ነው ሲባል የኢትዮጵያውያን ድል የሚለውን መልስ እናገኛለን። ይሄ በጣም ወሳኝ ነጥብ ነው። ይህ በእንዲህ እንዳለ ሆኖ እንግዲህ ሁሉም ክፍለ ሀገሮች ቅድም እንዳልኩት በዘመኑ አነጋገር እንግዲህ ሁሉም አካባቢዎች ጦራቸውን አዝምተዋል፣ የሚያስፈልገውን ስንቅ አዘጋጅተዋል። ሁሉም የየራሱ ድርሻ አለው። ከዚህ አንጻር ወሎ የነበረው ሚካኤል የነበራቸው ድርሻ ምን ይመስላል የሚለውን በተናጠል ማየቱ ደግሞ ተገቢ ይሆናል። እንግዲህ ከአድዋ ቀደም ሲል ሁለት ነገሮችን ማንሳት እወዳለሁኝ። ወሎ ላይ ሁለት ታሪካዊ ክስተቶችን ከአድዋ ጋር የተገናኙ ማለት ነው። የመጀመሪያው የውጫሌ ውል ነው። የውጫሌ ውል የተፈረመው ከውጫሌ ከተማ ምናልባት ከደሴ ከተማ 60 ኪሎ ሜትር አካባቢ ያለ ይስማ ንጉስ የተባለ ቦታ ነው። አሁን ለምን ተመረጠ ሲባል እንግዲህ ወሎ ማዕከላዊ ክፍለ ሀገር ነው። የወሎን ማዕከላዊነት ለመመልከት የኢትዮጵያን ካርታ ማየት በቂ ነው። ማዕከላዊነቱ geographical ብቻ አይደለም፣ ፖለቲካዊ ማዕከላዊ የሚሆንበት አጋጣሚ ነበረ ከዘመነ መሳፍንት በኋላ። በተለይም ደግሞ በራስ ሚካኤል፣ በኋላው ንጉስ ሚካኤል በተለያዩ ትንንሽ ስርወ መንግስታት ይተዳደር የነበረው ወሎ ወደ አንድ ክፍለ ሀገር ይመጣል። ሚካኤልም ከራስነት ወደ ንጉስነት ያድጋሉ። ከዛ ደግሞ ልጅ ኢያሱ አልጋ ወራሽ የሆነና እዚህ አዲስ አበባ ላይ በምኒልክ ዙፋን ላይ ይቀመጣል። እኒህ ነገሮች politically ማዕከላዊ እንዲሆን አድርጎታል። አሁን ወደ መጀመሪያው ሀሳብ ልምጣ። Geographically በኤርትራና በዚህ በሸዋ መካከል መካከለኛ አካባቢ ስለሆነ የውጫሌ ውል እንዲፈረም በዛ እድሉን አግኝቷል ማለት ነው። ስለዚህ ያ ውጫሌ ውል የተፈረመበት ታሪካዊ ቦታ እዛ ወሎ ውስጥ መገኘቱ አንድ ነገር ነው።
ይስማ ንጉስ።
ይስማ ንጉስ። በሌላ በኩል እንግዲህ የሚኒሊክ አዋጅ ወረኢሉ ከተህ ላገኝህ ነው። ከሁሉም የኢትዮጵያ ክፍሎች የተውጣጣው የኢትዮጵያ ተዋጊ ሰራዊት የተገናኘው አሁንም ወረኢሉ ነው። ወረኢሉ የሚገኘው ወሎ ውስጥ ነው። አሁንም ለምንድን ነው ወረኢሉ ምርጫው የሆነው ሲባል አሁንም ማዕከላዊ አካባቢ ስለሆነ ነው።
ማዕከላዊ ክፍለ ሀገር።
ወረኢሉ ከደሴ 82
80 ኪሎ ሜትር አካባቢ ነው። እንግዲህ ከዚህ ጋር ተያይዞ እነዚህ ከተሞች በተለይም ወረኢሉ ወደ 100,000 የሚጠጋ የንጉሥ ሰራዊት ከማስተናገድ አንጻር ህዝቡ ያደረገው አሁን አንዱ ያልተነገረው ነገር ይሄ ነው። ዘመቻዎቹ ላይ ውጊያዎቹ ላይ ብዙ ነገር ተመዝግበዋል። ነገር ግን ይሄን 100,000 የሚጠጋ ሰው ማብላት፣ ማስተኛት፣ ማስተናገድ ምን ያክል ከባድ እንደሆነ አስበነው አናቅም። ምናልባት ያኔ ወረኢሉ የነበራት ህዝብ ከ5,000 የማይበልጥ ነው። የደሴ ከተማ የተመዘገበ መረጃ አለ፣ ወደ 8,000 የሚጠጋ ነው። የንጉስ ከተማም ሆና ማለት ነው። በእነዚህ ከተሞች ይደረግ የነበረውን መስተንግዶ የንጉሰ ነገስቱ ጸሐፌ ትእዛዝ ገብረስላሴ ወልደ አረጋይ መዝግበውት እናገኛለን። በምንም መልኩ ሰራዊቱን እንዳስተናገዱ፣ ህዝቡ መንገድ እየደለደለ፣ ጥሻውን እየመነጠረ፣ ጎድጓዳውን እየሞላ ፍሰቱ እንዳይስተጓጉል ያደረገው ማህበረሰባዊ አስተዋጽኦም ሊገለጥና ሊነገር ይገባል። እንዲህ እንዲህ ባለ መልኩ ሰራዊቱ አስተናግዶ የሸኘበት አጋጣሚዎች አሉ። አሁን ወደ ሚካኤል እንምጣ። በጣም ጥሩ ነጥብ ነው ያነሳህልኝ። ብዙዎቹ የአድዋ ጀግኖች፣ የአድዋ ዘማቾች ተገጥሞላቸዋል፣ ተዘፍኖላቸዋል፣ ተጽፎላቸዋል። እንደ አጋጣሚ ሆኖ የሚካኤልን ጉዳይ ስንመለከት እዚህ ከተማ ላይ፣ አዲስ አበባ ከተማ ላይ እንኳ መታሰቢያ የላቸውም። እኔ እስከማውቀው ድረስ በንጉስ ሚካኤል የተሰየመ ሐውልት፣ የተሰየመ መንገድ፣ የተሰየመ መታሰቢያ አላውቅም። አሁን በብዙዎቹ በነ ሀብተ ጊዮርጊስ በለው፣ በነ ባልቻ በለው፣ በብዙዎቹ የተሰየሙ ነገሮችን ትመለከታለህ። ስለዚህ ታሪካቸው ተዳፍኖ ትመለከታለህ። ነገር ግን ደግሞ አስተዋጽኦአቸው በጣም የጎላና ወሳኝ ሆኖ ትመለከታለህ። እና እንደው ከውጊያው አንጻር ስንመለከት እንግዲህ በመጀመሪያ ቅድም እንዳልከው ታሪካዊ ሰው ናቸው። ንጉስ ሚካኤል የልጅ ኢያሱ አባት ናቸው። የእቴጌ መነን አያት ናቸው። በጋብቻም የሚኒሊክም የኃይለ ሥላሴም አማች ናቸው።
እጅግ ለዙፋኑ የቀረቡ ሰው ናቸው።
የቀረቡ ሰው ናቸው። የሚኒሊክን ልጅ አግብተው የልጅ ልጃቸውን ደግሞ ለኃይለ ሥላሴ ድረው royal የሆኑ ሰው ናቸው። እንዲህ የጎላ ስብዕናም ያላቸው ሰው ናቸው። አድዋ ላይ በተገናኘ የአድዋ ዘማቾችን ዝርዝር ስንመለከት ከንጉሰ ነገስቱ ቀጥሎ በቁጥር ሁለተኛ የሚባለውን የጦር ሰራዊት ይዘው የዘመቱ የወሎ ራስ የኋላው ንጉስ ሚካኤል አሊ ናቸው። በቁጥር ደረጃ ማለት ነው። ከዚያ በኋላ ወደ አድዋ እንግዲህ አምባላጌን ይሄ መቀሌ ያለውን ነገር ዝርዝሩን ትተነው አድዋ ጋር ስንሄድ በሶስት ግንባሮች ነው ጣሊያን ውጊያ ከፍቶ የነበረው። የመካከለኛው፣ የቀኝና የግራ የሚባሉ ግንባሮች ነበሩና መጀመሪያ በተመደቡበት በመካከለኛው ግንባር ከነ ራስ መኮንን ከነ ንጉሥ ተክለ ሃይማኖት ጋር ሆነው የድርሻቸውን ከተወጡ በኋላ እንደገና ወደ ቀኙ ሄደው ከነ ራስ አሉላ ጋራ የራሳቸውን ሚና ሲወጡ ትመለከታለህ። እና ያኔ ማን በነገረው ለጣሊያን ደርሶ ሚካኤል መጣ ረመጥ ለብሶ ተብሎ ተገጥሞላቸዋል። እና እንደዚህ ባለ ሁኔታ ሄደው ጠላትን ከሌሎች አጋሮች ጋር ሆነው ያሸንፋሉ። በመጨረሻ ደግሞ ሁሉም አካላት ሆነው በሶስተኛው ግንባር በኩል ይሄዳሉ፣ በግራ በኩል ባለው። እና በታሪክ ተመዝግቦ እንደምናገኘው በሶስቱም ግንባር የተሳተፈ ብቸኛ ጦር የወሎው የራስ ሚካኤል ጦር ሆኖ እናገኘዋለን። ይሄ ትልቅ አስተዋጽኦ ነው፣ ያልተነገረ ነው፣ የተዳፈነ ነው። እንዲህ አይነት ነገሮች መነገር አለባቸው፣ መገለጥ አለባቸው ከሚል አንጻር ነው የመጽሐፉ initiative። እና እንግዲህ ከድሉም በኋላ በወቅቱ የዓይን እማኝ የነበሩ አንዳንድ የእንግሊዛውያን ተጓዦች mention አድርገዋቸዋል። አውግስተስ ዊልዴ ብላንድ የሚባል ሰው እንዴት ምሽጉን ሰብረው በተለይ በመተማ ኋላም ደግሞ አድዋ ላይ እንዴት ምሽግ ሰባሪ ሰራዊት እንደነበራቸው፣ ምን አይነት ጠንካራ ፈረሰኛ ሰራዊት እንደነበራቸው mention አድርጓቸዋል። በርክሌይ የሚባል አንድ ሌላ ጸሐፊ ደግሞ በአንዲት ቃል ይገልጻቸዋል ራስ ሚካኤልን፣ እንዲህ ይላቸዋል፣ የሚኒሊክ ቀኝ እጅ ይላቸዋል። እንደዚህ ባለው ሁኔታ እንግዲህ ለሀገር integrity፣ ለሀገር ነጻነት፣ ለሀገር ሉዓላዊነት ዋጋ ከከፈሉ ጀግኖቻችን አንዱ ራስ የኋላው ንጉስ ሚካኤል አሊ ሆነው እናገኛቸዋለን። እና የእሳቸው ሁኔታ የተጻፈ ባለመሆኑ፣ የተዳፈነ በመሆኑ ነው ይህንን መጽሐፍ እንድጽፍ ያደረገኝ ማለት ነው።
እንግዲህ እርስዎም ወሎ ዩኒቨርሲቲ ነው የሚያስተምሩት። ዩኒቨርሲቲው ደግሞ አንዱ የማህበረሰብ አገልግሎት መስጠትም ትልቁ ጉዳይ ስለሆነ እንዲህ አይነት የትውልዱን ታሪኮች በመዘከር፣ በመጻፍ፣ ውይይቶች በመፍጠርም ማውጣት፣ ለትውልዱ ማስተማር፣ ማስቀጠል ያስፈልጋልና የእርስዎ ጥሩ ጅምር ነው። እንግዲህ ቀሪ ታሪኮች ንጉሱ በእርግጥ ከአድዋ በዘለለም ወሎ አካባቢ ላይ ያላቸው አስተዋጽኦ እጅግ በጣም ከፍተኛ ነው። ወደ ተንታ ብንሄድ፣ ወደ ትውልድ አካባቢያቸው ሳይንት አካባቢ ላይ ያሉ ትላልቅ ቤተክርስቲያኖች የተገነቡት በሳቸው ነው። የኢትዮጵያን ታሪክ ይዘው ያሉ አካባቢዎች፣ በአጠቃላይ ወሎ አካባቢ ላይ ያለውን ነገር ትልቅ ታሪክ ያላቸው ንጉስ ናቸው። ስለሳቸው ሌላ ጊዜ ብዙ ከግለ ታሪካቸው የተያዘ ነገር ልናነሳ እንችላለን። ከአድዋ ጋር ያለውን ነገር ነው አሁን ያነሳ ነው። መጽሐፉ ብዙ ሰዎች እጅ ላይ መድረስ መቻል አለበት። አንዳንድ ጊዜ የህትመት ጉዳይ ትንሽ አስቸጋሪ ነው። መጽሐፍ ማሳተም ኢትዮጵያ ውስጥ በጣም ከባድ ነው። መጽሐፍ ለትርፍ አይታተምም። ታትሞም መሸጥ ውስጥ ያለው ነገር በጣም ደስ የማይል ስለሆነ ማለት ነው። እና ቢያንስ ዩኒቨርሲቲውም ሌሎቹም አጋዥ አካላት ይህን መጽሐፍ አሳትመው ታሪኩን ለብዙዎች ማድረስ ያስፈልጋል እላለሁኝ።
እንግዲህ በዚህ አጋጣሚ እኔም አንድ የምጨምረው ማሳሰቢያ ምንድን ነው፣ እንግዲህ የወሎ ባለውለታ ናቸው፣ የወሎ ንጉስ ናቸውና እንደ ክፍለ ሀገር አሁንም ወሎ ሰሜንም ደቡብም ያለው ወሎ፣ እንደ ከተማ ደግሞ የመሰረቷት ከተማ ደሴ፣ በደሴ ከተማ የሚገኘው ደግሞ ወሎ ዩኒቨርሲቲ እንዲህ አይነት ታሪኮችን ከማጉላት አንጻር፣ መታሰቢያዎችንም ከመሰየምና ከማቆም አንጻር ትልቅ ኃላፊነት ያለባቸው መሆኑን በዚህ አጋጣሚ ለማሳሰብ እወዳለሁ።
መልካም። እንደው የመጨረሻ ጥያቄ ላድርግና ዶክተር፣ አድዋን ከ126 ዓመት በፊት በዛ ልክ አሸነፍን፣ በዛ ልክ ብዙ ነገር አደረግን። ዛሬ ላይ በዛ ልክ ነው ወይ ያለ ነው? አድዋን ባሸነፍንበት ልክ ነው ወይ ያለ ነው? በእርግጥ አሁን አሁን ላይ ዳግማዊ አድዋ እያልን የምናመጣቸው ታሪኮች፣ የጋራ የሚያግባቡን ነገሮች ብዙ ነገሮች እየመጡ ነው። አንደኛው ታላቁ የኢትዮጵያ ህዳሴ ግድብ ነው። እንዲሁም ደግሞ ምዕራባውያን ደግሞ በጣም የእነሱን ፍላጎት ሊጭኑብን ሲሞክሩ ደግሞ በመላው ዓለም ያለ ኢትዮጵያዊ አይ በቃ ብሎ ደግሞ ሌላ ዳግማዊ አድዋ መሆኑን የሚያሳይበት ነገር ነው። እና አድዋን እንደ እርሾ ይዘን፣ እንደ ስንቅ ይዘን ወደፊት የተሻለች ኢትዮጵያ ለመፍጠር አድዋን እንዴት እናክብር ከድሮው ታሪካችን ተነስተን?
እንግዲህ አድዋ መኝታ አይደለም፣ ድልድይ ነው ወይንም መሰላል ነው። መሸጋገሪያ መሆን ያለበት reference ኣችን ነው። በእርግጥ ኢትዮጵያውያን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው በአንድነት የቆሙበት የታሪክ አጋጣሚ አድዋ ነው። ከዛ ቀድሞ ይሄ እንደዚህ አይነት ነገሮችን አልተመለከትንም በታሪካችን። ከዛ በኋላ እንዳልከው አሁን የሚታዩ ምልክቶች አሉ፣ አድዋን የመሰሉ በህብረት የመቆም ነገሮች አሉ የሚበረታቱ። እንግዲህ እዚህ ላይ አድዋ ላይ የመጣው ጠላት የውጭ ጠላት ነው። ባህር ተሻግሮ፣ እንግዲህ ምኒልክም እንደገለጡት ባህር አቋርጦ ባህር ተሻግሮ የሚሉት አገላለጥ አለ። እና አገሪቱ ግን አሁንም ዘመን ላይ ጠላት አላጣችም። የውስጥም ጠላት አላጣችም፣ የውጭም ጠላት አላጣችም። እና እኔ ኢትዮጵያን በመጥላት፣ ኢትዮጵያዊነትን በመጥላት ከጣሊያን ይልቅ አሁን የገጠመን የትህነግ የህወሓት ጁንታ የበለጠ ይበልጣል ብዬ አስባለሁ ኢትዮጵያን ከመጥላት አንጻር። ስለዚህ ኢትዮጵያ አሁንም እንደ አንድ ጠንካራ state፣ እንደ አንድ ጠንካራ አገር ሆና እንድትቀጥል ካስፈለገ በኢትዮጵያዊነት ላይ የሚነሱ ነገሮችን በሙሉ በህብረት ቆመን ማስወገድ አለብን፣ ማሸነፍ አለብን። አሁን የገጠመን ጠላት በእርግጥ የሚሸነፍ ነው፣ የምናሸንፈው ነው፣ ምንም ጥርጥር የለውም። ኢትዮጵያ ተሸንፋ አታውቅም። Challenge ኦች ሊገጥሟት ይችላሉ። ነገር ግን ድሉን ጫፍ ለማድረግ በህብረት መቆምን አድዋ ያመላክተናል። በሌላ በኩል አሁን እንደምንመለከተው በዲፕሎማሲውም መስክ በውጭም ዓለም በተለያየ ሁኔታ ጠላት በዝቶባታል አገሪቱ። ይህንን ደግሞ ማሸነፍ የምንችለው አብረን ስንቆም ነው። እንደው አሁን ለምሳሌ ይሄ No More ዘመቻ ላይ የታየው ነገር ትልቅ ማሳያ ነው። ምዕራባውያኑ እኮ ይችን ሀገር እኮ ሊያፈርሷትም ጫፍ ደርሰው ነበረ፣ ወዳልሆነ መንገድም ሊመሯት ጫፍ ደርሰው ነበረ። ነገር ግን አገር ቤትም ያለ ነው ውጭም ያለው ወገን አንድ ላይ በመቆሙ ምክንያት ነገሩ ተበላሸ። እውነትም ስላልነበረው፣ መሰረቱም ውሸት ስለነበረ አሁን እውነቱ እየተገለጠ መጣ። በጣም በአጭር ጊዜ ማለት ነው። አሁን ይሄ እንግዲህ እኛ ቆመን የተመለከትነው ነገር ነው። ቅድም እንዳነሳ ነው ለምሳሌ ህዳሴ ግድብ ላይ ኢትዮጵያውያን ያሳዩት commitment፣ ሰው ካለው ይሰጣል። ነገር ግን ያላቸውን ሰጥተው ኢትዮጵያዊነት ላይ ያላቸውን ቁርጠኝነት ያሳዩ በጣም በርካታ እናቶች፣ ህፃናት፣ ወጣቶች ተመልክተናል። እንዲህ እንዲህ አይነት ነገሮች ኢትዮጵያዊነት ተፈተነ እንጂ ተገዘገዘ እንጂ አልተበጠሰም፣ ተዳፈነ እንጂ አልጠፋም። ገለጥ ስታደርገው ከሁላችን ልብ የሚወጣ ነገር ነው እና ይህንን ከመጠበቅ አንጻር ወደፊትም አገሪቱ ሊገጥማት የሚችሉ የውስጥም ይሁን የውጭ ተግዳሮቶች መመከት ከመቻል አንጻር አሁንም ያለን አማራጭ አብረን መቆም ነው። እነዛ ጀግኖች፣ እነዛ አባቶች አብረው ስለቆሙ ነው ያሸነፉት። ቅድም እንዳነሳኸው የየክፍለ ሀገር ገዢዎቹ የተሰጣቸው ማባበያ ተጠቅመው ከጣሊያን ጎን ቢቆሙ ኖሮ እንዲህ አይነት ደማቅ ታሪክ አንጽፍም ነበረ። ይችን ኢትዮጵያ አናገኝም ነበረ። ምናልባትም እኔ እናንተ ዛሬ በኢትዮጵያዊ ቋንቋ ይህን interview አንሰራም ነበረ። ነገሮቹ ሊገለባበጡ ነበረ። ስለዚህ የምንማረው ይሄንን ነገር ነው። እንደ አባቶቻችን በጋራ እንቁም ሲሆን ሲጀመር ደግሞ መለያየት የማንችል ህዝቦች ነን። የተጋባን፣ across ብሔረሰብ የተጋባን፣ የተዋለድን፣ የጋራ እሴት የገነባን፣ በጣም በርካታ ነገሮችን በጋራ የምንተገብር፣ የጋራ ሃይማኖት ያለን፣ የጋራ ባህል ያለን፣ መለያየት የማንችል ህዝቦች ነን። ባለፉት 3 አስርት ዓመታት ተፈተነ ኢትዮጵያዊነት፣ ሊጠፋ ግን አልቻለም። እያሸነፈ ወጣ፣ እያበራ ወጣ፣ እየጎላ ወጣ እና እንደዚህ ባሉ ነገሮች ላይ በጋራ መቆም ነው ያለብን። ይህ ወጣት ሊማር የሚገባው፣ የአሁኑ ትውልድ፣ የእኛ ዘመን ትውልድ ሊማር የሚገባው ነገር በአብሮ መቆምን ነው። ቅድሚያ ለሀገር መስጠትን ነው። ከዝናም ሀገር ይቀድማል፣ ከወንበርም ሀገር ይቀድማል፣ ከሀብትም ሀገር ይቀድማል። አገር ሲኖር ነው በቋንቋ የምንጣለው። አገር ሲኖር ነው በሀብት በቦታ የምንጣለው እና መጀመሪያ ሀገራችንን እናድን፣ ወደ አንድነት እንምጣ። ስለዚህ ይህንን አብሮ የመቆምን ነገር ነው ከአድዋ የምንማረው። አብረን እንቆም የሚል ሀሳብና መልእክት ነው ያለኝ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ 126ኛውን የአድዋ ድል በዓል ምክንያት በማድረግ ከዶክተር ምስጋናው ታደሰ ከወሎ ዩኒቨርሲቲ መምህር ጋር ያደረግነው ቆይታ ይህንን ይመስል ነበረ። ዶክተር ምስጋናው መጽሐፍም አላቸው። ሚካኤል ንጉስ ወሎ ወትግሬ የሚል መጽሐፍ፣ ብዙዎቻችሁ ብታነቡት ይህንን መጽሐፍ ትጠቀሙበታላችሁ። በተለይ ወሎ አካባቢ ላይ ያለውን የንጉስ ሚካኤልን ታሪክ በደንብ የሚዘክር መጽሐፍ ነው። ለነበረን ቆይታ እዚህ ስቱዲዮ ድረስ መጥተው ይህንን ቃለመጠይቅ ስለሰጡን ከልብ አመሰግናለሁ። መልካም በዓል።